በአስገድዶ መድፈር ሲከሰስ የነበረው ተጫዋች እነሆ በአዲሱ ክለቡ በደጋፊዎቹ ዘንድ ተቃውሞ መግጠሙን ነው እየተመለከትን ያለ ነው። ይህ ተጫዋች ማን ነው የሚለውን አብረን የምናይ ይሆናል። ማንቸስተር ዩናይትድ ለቤንጃሚን ሼሽኮ የመጀመሪያውን ይፋዊ ጥያቄ ማቅረቡን ምንጮች እየጠቀሱ ነው። ምን አይነት ምንጮች ናቸው የሚለውን አብረን የምናይ ይሆናል። አርሰናል ከወደ ፈረንሳይ አዲስ የመሃል ተከላካይ ለማስፈረም ጥያቄ ማቅረቡን ፋብሪዚዮ ሮማኖ ያረጋገጠው መረጃ አለ። ሊቨርፑሎች ዳርዊን ኑኔዝን ሊለቁ የሚችሉበት ሁኔታና እድሉም እየሰፋ እንዳለም ተመልክተናል። በዚህ ዙሪያ ሰፋ ያለ መረጃም ይዘን ቀርበናል። እንዲሁም ደግሞ በቶተንሃም ቤት ብዙ አዳዲስ ነገሮች ተከስተዋል። ከነዛም መካከል አዲስ ተጫዋች ማስፈረማቸውን ይፋ አድርጓል። ይህ ተጫዋች ማን ነው? እንዲሁም ደግሞ ሂዩንግ ሰን በስተመጨረሻም ከነጮቹ ቤት መለያየቱ ተረጋግጧል። በትላንትናው ዕለት የመጨረሻ ጨዋታውን አድርጓል። በዚህ ዙሪያም ሰን ሁንግሚን በቶተንሃም ቤት ያሳካቸውን ነገሮችም ለመነጋገር እንሞክራለን። እነዚህንና ሌሎች አጫጭር የዝውውር መስኮት መረጃዎችን ይዘን ቀርበናል። እስከዛው ድረስ ቪዲዮ like፣ ቻናሉን subscribe እንዲሁም ሀሳብ አስተያየቶቻችሁን comment section ላይ አስቀምጡልን። ወደ መረጃዎቹ። ጋናዊው የመሃል ሜዳ ተጫዋች ቶማስ ፓርቴ እንግዲህ ከአርሰናል ቤት መለያየቱን የምናስታውሰው ነገር ነበር። በተለይ ደግሞ በአስገድዶ መድፈር የወንጀል ክስ ላይ መሆኑን ተከትሎ ነው አርሰናል በነፃ ሊለቁት እንደቻሉት ተመልክተን ነበረ። ታዲያ አሁን ግን መዳረሻው ተረጋግጧል። ዴቪድ ኦርንስቴን፣ የዘ አትሌቲኩ ጸሐፊ ዴቪድ ኦርንስቴን እንደዘገበው ከሆነ ቶማስ ፓርቴ ቪያሪያልን ሊቀላቀል እንደሆነ ቀን ላይ ዘግቦ ነበር። ነገር ግን ወደ አመሻሹ በትላንትናው ዕለት ወደ አመሻሹ ላይ ቪያሪያልን በ2 ዓመት ኮንትራት ውል መቀላቀሉን ነበር የዘገበው። ታዲያ በዚህ መሀል ግን አንድ አዲስ ነገር ይከሰታል። ይህም የሆነው እንግዲህ በቪያሪያል ደጋፊዎች ነው። በኤክስ ማለትም በይፋዊ የትዊተር ገጻቸው ላይ የቪያሪያሎች ማለት ነው፣ ቶማስ ፓርቴ ለክለባቸው መፈረሙን ተከትሎ በመቃወም ድምጻቸውን እያሰሙ ይገኛሉ። የቪያሪያል ደጋፊዎች ቶማስ ፓርቴ በአስገድዶ መድፈር ወንጀል መጠርጠሩንና ክስ መመስረቱን እንደ ምክንያት አድርገው "No ቶማስ ፓርቴ" የሚል hashtag ን ዘመቻን እያጧጧፉ ይገኛሉ። ታዲያ ቶማስ ፓርቴ በአዲሱ ክለቡ የመጀመሪያ ጨዋታውም ከአርሰናል ጋር ሊሆን የሚችልበት እድል እጅግ ሰፊ እንደነበር ነው እየተመለከትን ያለ ነው። ታዲያ በቀጣዮቹ ቀናትም የፍርድ ሂደቱን እንደሚያደርግም ይጠበቃል እና እንደ መረጃዎች ከሆነ ደግሞ የፍርድ ሂደቱም በቶማስ ፓርቴ በኩል የሚያደላም ይመስላል ማለት ነው። ታዲያ እንደተመለከትነው ከሆነ ግን የቪያሪያል ደጋፊዎች ገና ካሁኑ በይፋ በክለቡ ራሱ ሳይተዋወቅ በክለቡ ይፋዊ የትዊተር ገጾች ላይ፣ የ social media ገጾች ላይ ዘመቻ ከፍቶበታል። "No more ቶማስ ፓርቴ" የሚል አይነት ዘመቻ ከፍቶበታል ማለት ነው እና በቀጣዮቹ ቀናትም የምንመለከተው ይሆናል በዚህ ልጅ ዙሪያ ማለት ነው። በዛው ወደ አርሰናል እናምራ። አርሰናሎች አዲስ የመሀል ተከላካይ ተጫዋች ለማስፈረም ጥያቄ ማቅረባቸውን ፋብሪዚዮ ሮማኖ ይፋ አድርጎታል። ይህ ተጫዋች እንግዲህ በጃኮብ ኪቪዮር አማካኝነት ነው ወደ አርሰናል ሊመጣ እንደሚችል እየተዘገበ የሚገኘው። ሬንስን እንደምናውቀው በፈረንሳይ ሊጓን እጅግ በርካታ የመሀል ተከላካዮችን በተለይ ተመልክተናል። ሌኒ ዮሮ ወደ ማንቸስተር ዩናይትድ ማምራቱን የምናስታውሰው ነገር ነበር። አሁን ደግሞ ወደ አርሰናል የሚያመራው ተጫዋች ጄሬሚ ዣኩዌት ይባላል። ይህ ተጫዋች ገና 19 ዓመቱ ነው። ታዲያ በሬንስ ቆይታውም እጅግ በጣም ድንቅ እንቅስቃሴን ካሳዩ ተጫዋች መካከል ዋነኛው ነው። ታዲያ አርሰናልም የጃኮብ ጊቪዮር ቦታ ክፍት ሆኖ የሚቆይ ከሆነ ይህንን ተጫዋች ለመተካት ፍላጎት እንዳላቸውና እያሰቡበትም እንደሆነ ነበር የተመለከትነው። ነገር ግን ፋብሪዚዮ ሮማኖ እንዳለው ከሆነ ግን ጥያቄ ማቅረባቸውንም አረጋግጦልናል። ሬንሶች ግን ይህን ተጫዋች ይለቁታል ተብሎም አይታሰብም። ተጫዋቹ በዚህ ወር ወይም በ2026 ክለቡን ከሚለቁ ዝርዝር ውስጥ ይገኛል። ታዲያ አርሰናሎችም በአሁኑ ክረምት እንኳን ባይቀላቀላቸው ምናልባትም በቀጣዮቹ የክረምት የዝውውር መስኮቶች፣ በተለይ በ2026 የክረምት የዝውውር መስኮት እንዲቀላቀላቸውም ፍላጎታቸው እንደሆነም ነው የተመለከትነው። በዚሁ ወደ አርሰናል ሌላኛው መረጃ ስናመራ በዛሬው ዕለት ይፋዊ የሶስተኛ ማሊያው መጫወቻ ማሊያ ይፋ ይደረጋል ማለት ነው። አርሰናሎች እንግዲህ በአዲዳስ አማካኝነት የሚያሰሩትን ማሊያ ይፋ እያደረጉ እንደሚገኙ እናስታውሳለን። ታዲያ አሁን ደግሞ ሶስተኛ ይፋዊ ማሊያቸውን ለማረጋገጥ በ social media ዎቻቸው ለማረጋገጥ ሽር ጉዳቸውን ቀጥሏል። በተለይ በትዊተር ማለትም በኤክስ ገጻቸው ላይ ሙሉ profile ኦቻቸውን ወደ ነጭ ቀለም የቀየሩ ሲሆን ይህም እንግዲህ በቀጣዩ የማሊያውን ቀለም የሚያመላክተን ይሆናል። Leaked የሆኑ ፎቶዎች ተለቀዋል። በተለይ ይህንን ማሊያ የሚያረጋግጡ ፎቶዎች ተለቀዋል። እንደነ ካላፊዮሪ፣ እንደነ ዴክላን ራይስ አይነት ተጫዋቾች ፎቶ የተነሱበትን ሁኔታ ተመልክተናል። ሉዊስ ስኬሊም አለበት። ታዲያ የእነዚህ ልጆች ፎቶ ከማሊያቸው ጋር የሚገርም ድንቅ ማሊያ ነው ማለት ይቻላል። ይህንን ማሊያ እንግዲህ ለብሰውት leaked ሆኗል፣ ማለትም ተሰርቆ ወጥቷል ይህ ፎቶ ማለት ነው፣ ክለቡ ሳያረጋግጠው። ታዲያ በዛሬው ዕለትም በይፋ የሚረጋገጥበት ሁኔታ እንዳለም ነው እየተመለከትን ያለ ነው። ሌላኛው ወደ አርሰናልን የሚመለከተው ሌላኛው መረጃ ስንመለከት አሰልጣኝ ሴስክ ፋብሪጋዝን እናገኛለን። አርሰናልን ማሰልጠን እፈልጋለሁ ሲል ተናግሯል። የቀድሞ የአርሰናሉ ኮከብ የመሃል ሜዳ ተጫዋች ሴስክ ፋብሪጋዝ አሁን እንደምናውቀው እንግዲህ በጣሊያን ሴሪያ ኮሞን ይዞ እንደሚገኝ እናስታውሳለን። ኮሞን እንግዲህ በሴሪ ቢ ይዞት ራሱ አሳድጎት እንግዲህ አሁን ደግሞ በሴሪያ አምና ላይ 10ኛ ደረጃን ይዞ እንዲያጠናቅቅ እጅግ በጣም ድንቅ ብቃትን ነበር ያስመለከተን። ታዲያ ደግሞ ኮሞም የዋዛ ክለብ እንዳልሆነም ነው የተመለከትነው። እጅግ በጣም የሚገራረሙ ፊርማዎችንም የሚያስፈርሙ አይነት ክለቦች እንደሆኑም ነው የተመለከትነው። ታዲያ በኮሞ ደስተኛ መሆኑን የገለጸው ይህ አሰልጣኝ ነገር ግን አርሰናልን የማሰለጥንበት እድል ካገኘው ለመወዳደር የመጀመሪያው ሰው ነኝ ሲሉ ተደምጧል ማለት ነው። ኮሞን ወደ ሴሪያው ያሳደጉት አሰልጣኝ እንግዲህ አሁን ሌላ ፈተና አለባቸው ማለት ነው። አሁን አምና ላይ 10ኛ ደረጃ ላይ ማድረጋቸውን ተከትሎ በቀጣዮቹ ዓመታት ከ10ኛ ደረጃ በታች እንዲያደርጉም አይጠበቅም። ምክንያቱም ያሳዩት አቅም አለ። ታዲያ አሁን ከፍ ወዳለ ደረጃ እንዲያሸጋግሩት ይጠበቃል ማለት ነው። ወደ ሌላኛው መረጃ ስናመራ ማንቸስተር ዩናይትድን እናገኛለን። ማንቸስተር ዩናይትዶች ይፋዊ ጥያቄ አቅርበዋል ሲል ለጀርመኖች ቅርብ የሆነው ኪከር ይዞት የወጣው መረጃ ያሳየናል ማለት ነው። ለጀርመን ክለቦች እንግዲህ አነፍናፊ ወሬን እያነፈነፈ የሚያቀርብ መረጃ ቢኖር ኪከር ነው። ታዲያ ማንቸስተር ዩናይትድ ቤንጃሚን ሼሽኮን ለማስፈረም ለአርቢ ሌፕዚግ 80 ሚሊዮን ዩሮ በይፋ አቅርበዋል ሲል ያስመለክተናል። ታዲያ ማንቸስተር ዩናይትዶች ይህ መረጃ ምን ያክል እርግጠኛ ነን ማለት አንችልም። ከነ ዴቪድ ኦርንስቴይን፣ ከነ ቤን ጃኮብስ፣ otherwise ደግሞ ከነ ፋብሪዚዮ ሮማኖ እንዲሁም ከስካይ ስፖርት እና ቢቢሲ ካላወጡት በቀር ሊታመን የሚችል አይነት ነገር አይደለም። ነገር ግን ስካይ ስፖርት እንዳለው ከሆነ ይህንን መረጃ ሊደግፍ በሚችል መልኩ ስካይ ስፖርት ጀርመን ይዞት እንደወጣው መረጃ ከሆነ ሊያቀርቡ በዝግጅት ላይ ናቸው። በቃ ሙሉ ለሙሉ ጨርሰዋል ሲል ተናግሯል። የኒውካስትልን የዋጋ አቅርቦት የሚገዳደር አይነት ዋጋ ለማቅረብ እንደጨረሱ ነው የተናገረው የነበረው። ታዲያ ይህንን በተናገሩ በሰዓታት ውስጥ ነው ይህ ኪከር የተባለው ገጽ ይዞት የወጣው መረጃ እንደሚያሳየው ቤንጃሚን ሼሽኮን ለማስፈረም ይፋዊ 80 ሚሊዮን ዩሮ እንዳቀረቡ ነው የሚያስመለክተን። ወደ ሌሎች መረጃዎች ስናመራ ሊቨርፑልን እናገኛለን። ሊቨርፑሎች እንግዲህ በዚህ የክረምት የዝውውር መስኮት ብዙ ተጫዋቾችን ማስፈረማቸውን የምናውቀው ነገር ነው። ታዲያ ከነዛም መካከል ብዙ አጥቂዎችን እያስፈረሙ ይገኛሉ እንደነ ሂጎ ኤኪቲኬ እንዲሁም ደግሞ አሁን የአሌክሳንደር ኢሳቅም የዝውውር ሂደት አለ። ታዲያ አሁን ደግሞ መልቀቅ ያለባቸው ተጫዋቾች አሉ። ከነዛም መካከል ዳርዊን ኑኔዝ ነው። የአልሂላል ማለትም የአሰልጣኝ ሲሞኔ ኢንዛጊ ዋነኛው ተቀዳሚ ኢላማ እንደሆነ የምናውቀው ነገር ነው። ሊቨርፑል ታዲያ ዳርዊን ከአልሂላል ጋር እንዲወያይ ፍቃድ ሰጥቶት ነበረ። ታዲያ ከተፈቀደለት በኋላ አልሂላል ለዳርዊን ኑኔዝ የኮንትራት ዝርዝሮችን፣ የደሞዝ ክፍያን በተመለከተ ይፋዊ proposal ማቅረባቸውን ነው የተመለከትነው። ባለፉት 48 ሰዓታት ውስጥ እንደተመለከትነው ከሆነ proposal ኡ ከቀረበ በኋላ የኮንትራቱ ውሎች እየተወያዩ እንደሆነም ነው የተመለከትነው። ታዲያ በቅርቡም ምናልባትም በዚህ ሳምንት ሊቨርፑል ይፋዊ የዝውውር ጥያቄ እየተጠባበቀ እንደሆነ ፋብሪዚዮ ሮማኖ ያረጋገጠልን መረጃ ያሳየናል። ሊቨርፑሎች ደግሞ ያን ያክል በረከሰም ዋጋ የዚህ ልጅ ውል ማጣት አይፈልጉም። እስከ 60 ሚሊዮን ፓውንድም ሊጠይቁበት እንደሚችሉም ነው መረጃዎች የሚያሳዩን ማለት ነው። ወደ ሌሎች መረጃዎች ስናመራ ቶትናምን እናገኛለን። ቶተናም በዚህ ውድድር ዘመን እጅግ በጣም ድንቅ ፊርማ ከሚባሉ፣ እጅግ በጣም ድንቅ ፊርማዎችን ከሚያስመዘግቡ ክለቦች መካከል ዋነኛው ሆኖ እየተቀመጠ ይገኛል። ከነዛ መካከል ጆ ፓሊና ከባየር ሙኒክ በውሰት ለአንድ ዓመት መፈረሙን ተረጋግጧል ማለት ነው። ይህ ተጫዋች ምን ያክል ድንቅ እንደሆነም እየተመለከትን እንገኛለን። በተለይ በሙኒክ ቤት የምናስታውሰው ነው። እንዲሁም ደግሞ እዚሁ በፕሪሚየር ሊጉ ፉላም ቤትም የምናስታውሰው ተጫዋች ነበር። ታዲያ በፕሪሚየር ሊግ ቆይታው ምን አይነት ስኬቶችን አሳካ የሚለውን እንመልከት እስቲ። በ2022/23 እና 23/24 ላይ በፕሪሚየር ሊግ season ከየትኛውም ተጫዋች እንደ ፓውሊኒያ ብዙ tackle ያደረገ ተጫዋች እንደሌለን የተመለከትነው እናውቃለን። በእነዚህ ውድድር ዘመናት እንግዲህ በጀርመን ቡንደስሊጋ እንዳለ የምናስታውሰው ነው። በተለይ 23/4 እና 24/25 ላይ ወደ ሙኒክ ማቅናቱ የምናስታውሰው ነገር ነው። 22/23 ላይ ግን በፉላም ቤት እንደነበር የምናስታውሰው ተጫዋች ነው። ታዲያ በእነዚህም ዘመናት በተለይ የሁለቱን የውድድር ዘመናት tackle ኦችን ደምረን ስናይ 300 ያክል tackle ኦችን ፖሊኒያ ያደረገ ሲሆን ከሱ ቀጥሎ ያለው ካይሴዶ 191 አይነት tackle ኦችን ነው ማድረግ የቻለው። ሚቼል እና ካዝሜሮ ደግሞ 176 እና 171 አስመዝግበው ተርታን እስከ አራተኛ ደረጃ ይዘው ተቀምጧል ማለት ነው። ከየትኛውም የፕሪሚየር ሊግ ተጫዋች በላይም ብዙ ኳሶችን ማሸነፍ የቻለበትን ሁኔታ ተመልክተናል። ወደ 547 ኳሶችን ማሸነፍ የቻለበትን ሁኔታ ተመልክተናል። ይህም ለስድስት ቁጥር ሚና ምን አይነት ሁነኛ ተጫዋች እንደሆነም ነው የሚያሳየው። በተለይ ለነ ፓፔ ሳር፣ ለነ ኩሉሴቭስኪ አይነት ተጫዋቾች ምን አይነት ድንቅ ፊርማ እንደሆነ ነው የምንመለከተው ማለት ነው። በተለይ ደግሞ የጄምስ ማዲሰንን መጎዳት ተከትሎ ኩሉሴቭስኪ ወደ መሀል እየተሳበ የሚጫወትበት እድል እጅግ ሰፊ እንደሆነ ተመልክተናል። እናም የመሐመድ ኩዱስንም መፈረም ተከትሎ more ወደ መስመር እየወጣ የሚጫወተውን ነገር የሚቀንስ ይሆናል ኩሉሴቭስኪ። ታዲያ የማዲሰንን ቦታ እየተካ ይጫወታል። ታዲያ በዚህ ሰዓትም አጣማሪው ጆዋ ፓውሊኒያ ይሆናል። ታዲያ ይህ ተጫዋች ምን አይነት ግልጋሎትን ይሰጣል የሚለውን በቅርቡም የምንመለከተው ይሆናል። ሌላኛው ከቶተንሃም ጋር በተያያዘ እጅግ ልብን አንጀትን የሚበላው መረጃ እንግዲህ ሶን ሁንግሚን ከነጮቹ ጋር መለያየቱ ይፋ መደረጉ ነው። በትላንትናው ዕለትም ከኒውካስትል ጋር 1 አቻ በተለያዩበት ጨዋታ ላይ ሶን ሁንግሚን የመጨረሻውን ጨዋታ ለቶተንሃም ስፐርስ ማድረጉን ተመልክተናል። ታዲያ ወደ ሎስ አንጀለስ ጋላክሲም እንደሚያመራ ተረጋግጧል። ሎስ አንጀለስ ለዝውውሩ 15 ሚሊዮን ዩሮዎችን ያክል ይከፍላል። ሰን ወደ እንግሊዝ ሳይመለስ ቀጥታ በዛ ወደ አሜሪካ እንደሚያቀናም ነው የተመለከትነው ማለት ነው። ሰን ሁንግሚን በስፐርስ ቤት 454 ጨዋታዎችን አድርጎ 173 ጎሎችን ማስቆጠር የቻለበት እንዲሁም ደግሞ 101 assist ኦችን ማስመዝገብ የቻለበትን ሁኔታ ተመልክተናል። ነገር ግን በዚህ ሁላ ቆይታው አንድ የዩሮፓ ሊግ ዋንጫን ብቻ ነው ማሳካት የቻለው። ይህም እንግዲህ የ17 ዓመት ቆይታዎች እንግዲህ በ17ኛው ዓመት ነው ብቸኛውን ዋንጫ ማሳካት የቻለው። ይህ ተጫዋች እንግዲህ ምን ያክል የሚያሳዝን career እንደነበረው ነው የተመለከትነው ማለት ነው። ታዲያ ግን የብዙዎቻችንን አንጀት በሚበላ መልኩ የብዙዎቻችንም የኳስ ተመልካቾች ድንቅ favorite player ኣችን ነው ማለት ይቻላል። ታዲያ አሁን ግን ወደ አሜሪካው ሜጀር ሊግ ሶከር ክለብ ወደ ሆነው ወደ ሎስ አንጀለስ ጋላክሲ ማምራቱ ተረጋግጧል ማለት ነው። ሌላኛው መረጃ ማንቸስተር ዩናይትድ በትላንትናው 6 ሰዓት ሌሊት ላይ ባደረገው ጨዋታ እንግዲህ ከኤቨርተን ጋር ያደረገው ጨዋታ ነበረ። ታዲያ የፕሪሚየር ሊግ Summer Series Cup ን ማሸነፉን ያረጋገጠበትን ሁኔታም ነው የተመለከትነው። ቀን ላይ ዌስትሃም ከበርንማውዝ አቻ መለየታቸውን ተከትሎ ማንቸስተር ዩናይትድ በ7 ነጥብ የሊጉ የሰንጠረዡ የበላይ ሆኖ አጠናቆ የፕሪሚየር ሊግ Summer Series Cup ን ማሸነፉን ያረጋገጠበትን ሁኔታ ተመልክተናል። በጨዋታው እንግዲህ እነ ብራያን ምቤሞ የመጀመሪያ ጨዋታውን ማስመልከት የቻለበትን ሁኔታ አለ። ታዲያ እጅግ ድንቅ እንቅስቃሴንም ነው የተመለከትነው። በተለይ ከኩኛ፣ ከብሩኖ ፈርናንዴዝ እንዲሁም ከአማድ ጋር የፈጠሩት ጥምረት፣ እነዚህ አራት ተጫዋቾች ምን ያክል የዩናይትድን የማጥቃት ሂደት እንዳፋጠኑትም የተመለከትንበት ሁኔታ አለ። ታዲያ ግን ይህ የቆየው ለመጀመሪያዎቹ 45 ደቂቃዎች ብቻ ነው። ታዲያ በዚህ ሰዓትም ማንቸስተር ዩናይትድ በብሩኖ አማካኝነት 19ኛው ደቂቃ ላይ ግብ ማስቆጠር ችሎ ነበር። በአማድ አማካኝነት የተገኘውን የፍጹም ቅጣት ምት ማለት ነው። ታዲያ ኪሊማን ንጃይ ለኤቨርተን 43ኛው ደቂቃ ላይ የማንቸስተር ዩናይትዶችን መዘናጋት ተከትሎ ግብን ማስቆጠር የቻለበትን ሁኔታ ተመልክተናል። ታዲያ በዚህ ሰዓትም ኡጋርቴ ብዙ ስህተቶችን ሲሰራ ነበረ። ታዲያ በዚህም ስራው እንደ ቅጣት እንግዲህ ይህ ጎል እንድትቆጠር ምክንያት ሆኗል ማለት ነው።
በሁለተኛው አጋማሽ ተቀይረው ከገቡ ተጫዋች መካከል ሜሰን ማውንት እጅግ ውብ ድንቅ ጎል ማስቆጠሩን ተመልክተናል። በ70ኛው ደቂቃ ላይ ከብሩኖ ፈርናንዴዝ የተሰጠውን ኳስ በምን አይነት turnover እንዴት እንደመቶ ራሱ የሚገርም ድንቅ ኳስን ነው የተመለከትንበት። ታዲያ ግን ይህ መሪነት ለ10 ደቂቃዎች እንኳን መቆየት አልቻለም። በ78ኛው ደቂቃ ላይ ኤደን ሄቨን ራሱ ላይ ግብ ማስቆጠር የቻለበት ሁኔታ ተመልክተናል። ይህ ሁኔታ ግን መለስ ብላችሁ ስታዩት ትንሽ የሚያደናግር ነው። አማዲዮን ሄቨን ያገቡት ትንሽ የሚያከራክር ነገር ነበረው። ታዲያ በዚህም ማንቸስተር ዩናይትድ ከኤቨርተን ያደረጉት ጨዋታ 2 አቻ በሆነ ውጤት ተጠናቆ ማንቸስተር ዩናይትድ የፕሪሚየር ሊግ Summer Series Cup አሸናፊ መሆኑ የተረጋገጠበትን ሁኔታ ተመልክተናል ማለት ነው። በዚሁ ሌሎች የማንቸስተር ዩናይትድ መረጃዎች ጋር እናምራ እስቲ። በእነዚህ መካከል ቲምቶክ ይዞት የወጣው መረጃ አለ። ይህም ፓሪስ ሴን ጀርመኑ ግብ ጠባቂ ጃንሉጂ ዶናሩማ ማንቸስተር ዩናይትድን ለመቀላቀል ፍላጎት እንዳለው አስመልክቶናል። ታዲያ ይህ ግብ ጠባቂ 26 ዓመቱ ነው፣ እንዲሁም ጣሊያናዊ ነው። ታዲያ በማንቸስተር ዩናይትድ ቤት ተፈላጊ እንደሆነ የምናውቀው ነገር ነበረ። ማንቸስተር ዩናይትዶችም ስለ እሱ ሁኔታዎችን እንጂ ጠይቋል እንጂ ይፋ የዝውውር ጥያቄ አላቀረቡም ነበረ። ታዲያ የልጁንም ፍላጎት ተመልክቶ ዩናይትድ ምናልባትም በቅርብ ቀናቶች ውስጥ ጥያቄ ሊያቀርብ የሚችልበት ሁኔታ እንዳለም ነው እየተመለከትን ያለ ነው። ሌላኛው የፋብሪዞ ሮማኖ መረጃ አለ። ይህም ማንቸስተር ዩናይትዶች ምናልባትም የመሀል ሜዳ ተጫዋች የሚያስፈርሙበት እድል እጅግ ከፍተኛ ነው ሲል ያሳወቀው መረጃ ያሳየናል ማለት ነው። ሌላኛው መረጃ ኒውካስትል ዩናይትዶች የፒኤስጂውን የፊት መስመር ተጫዋች ጎንካሎ ራሞስን ለማስፈረም ከሚፈልጉት ተጫዋቾች መካከል ዋነኛው ነው። ምናልባት የሼሽኮ ጉዳይ በማንቸስተር ዩናይትድ ቤት እጅግ በጣም እየጠነከረ መሄዱን ተከትሎ እንደ ተጠባባቂነት ከተያዙ ተጫዋቾች መካከል ኮሎሙዋኒ ዋነኛው ሆኖ እየተጠቀሰ ይገኛል ማለት ነው። አድማጮች፣ ለዛሬ ይዘንላችሁ የቀረብነው የዝውውር መረጃዎች እነዚህን ይመስላሉ ማለት ነው። በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሰንብቱልን።